አብዛኛው የአተነፋፈስ ችግር፣ እንቅልፍ። ማን ነው በስነ ስርዓት እንቅልፍ የሚተኘው? ሲጀመር ተኙ፣ ምንም አይቀርባችሁ። እናንተ ስተኙ ውስጣዊ የሰውነት ክፍላችሁ especially ጉበታችሁ ስራን ይሰራል። ካልተኛችሁ ጠዋት ላይ ሽንት ቤት የሚሄድ ሰው የለም። ለምንድን ነው የማትሄዱት? አተኙማ። ማን ማን ይሰዳደብ አባቱ፣ ማን ይናቆር፣ ማን ይጀናጀን? ተኛ፣ በቃ ተኙ። ጤናን ከፈለጋችሁ ተኙ። ስለዚህ ጤንነት የምርጫ እንጂ የእድል ጉዳይ አይደለም። ታሞ ከመታከም አስቀድሞ መከላከል። ዛሬ እንደ ቀልድ የምትመለከቷት ድርቀት ነገ ወደ colon አሜሪካ ሆናችሁ፣ አውሮፓ ሆናችሁ፣ አረብ ሀገራት ሆናችሁ፣ አውስትራሊያ ሆናችሁ፣ Far East ሆናችሁ፣ የትም ቦታ ብትሆኑ ከራሱ company መግዛት አሊያም ደግሞ company ው በ delivery እንዲያመጣላችሁ ማድረግ ብቻ ነው ማለት ነው እንጂ ኦንላይን ላይ ያገኘው ብላችሁ እንዳትገዙ። Company ው ለሶስተኛ ወገን አሳልፎ አልሰጠም። እያንዳንዱ product life insurance አለ፣ product of liability policy አለ። Allianz የሚባል የጀርመን company insurance ገብቶልናል። ስለዚህ ከ company ው በ receipt ትቀበላላችሁ ማለት ነው። Period። ተግባባን። ስለዚህ ባህሪንም አለን፣ ማናማን ጨምሮ በርካታ ቦታዎች ላይ አለን። እንግዲህ በ190 ሀገራቶች ላይ ካለን ባህሪንም ዱባይንም ሁሉንም ያማክላል ማለት ነው። ስለዚህ በደንብ አድርጋችሁ ተጠቀሙ። አንጀት በጣም ወሳኝ ነገር ነው። By the way አንጀት በጣም ወሳኝ ወሳኝ፣ በተለይ የቆሻሻ አወጋገድ ስነስርዓታችሁ በጣም ብዙ ሰዎች ባላሰባችሁበት ምክንያት የተበላሸብን የሰውነት ክፍሎቻችን ብነግራችሁ አንዱ ድርቀት፣ ሁለተኛው አተነፋፈስ። አንድ ደረጃ የሚወጣ የለም፣ አንደኛ ፎቅ የሚወጣ የለም። ሁለተኛ ፎቅ ላይማ የሆነ በቃ የከሰል ባቡር ነው የምንመስለው። አብዛኛው የአተነፋፈስ ችግር፣ እንቅልፍ። ማን ነው በስነ ስርዓት እንቅልፍ የሚተኘው? ሲጀመር ተኙ፣ ምንም አይቀርባችሁ። እናንተ ስተኙ ውስጣዊ የሰውነት ክፍላችሁ especially ጉበታችሁ ስራን ይሰራል። ካልተኛችሁ ጠዋት ላይ ሽንት ቤት የሚሄድ ሰው የለም። ለምንድን ነው የማትሄዱት? አተኙማ። ማን ማን ይሰዳደብ አባቱ፣ ማን ይናቆር፣ ማን ይጀናጀን? ተኛ፣ በቃ ተኙ። ጤናን ከፈለጋችሁ ተኙ። ሌላ ነገር ነው። አንቾዬ thank you። ስለዚህ ጤንነት የምርጫ እንጂ የእድል ጉዳይ አይደለም። ታሞ ከመታከም አስቀድሞ መከላከል። ዛሬ እንደ ቀልድ የምትመለከቷት ድርቀት ነገ ወደ colon cancer ታመራለች። ያኔ የየ ብትሉ ዋጋ የለውም። ስለዚህ ቀድማችሁ ተኙ። ምንም አይቀርባችሁ፣ ተኙ። ሞባይላችሁን አጥፉ፣ ተኙ። እንዲህ ብላችሁ በጭላንጭንም አትዩ፣ አይናችሁንም ትጎዳላችሁ። በቃ ተኙ። በቃ ጎበዝ ባለትዳር ነኝ፣ በጊዜ ነው የምተኛው። ጎበዝ፣ በጊዜ መተኛት ምንም። ከዛን ደግሞ early መነሳት። ልክ እኮ ጠዋት ቀድማችሁ ስትነሱ ፊታችሁ ራሱ ተስተካክላ ቁጭ ትላለች። አምሽታችሁ የተነሳችሁ ግን ስትነሱ አይታችሁታል። አንድ አይናችሁ እዚህ ጋር ይዘባረቃል። ያኔ ነዋ post ለምን አታርጉትም? እሱን ፎቷችሁ ለምን post አታርጓትም? እንዲህ ዝብርቅርቁ ነው። ለምን በቂ እንቅልፍ አላገኘም? በቂ ሰውነታችሁ እረፍት አላገኘም። አነደዳችሁት። ሰውነት እኮ አፍ አላወጣም እንጂ እኮ አነደዳችሁት፣ አቆሰላችሁት። ለዚህ እኮ ነው በየቀኑ ስድብ አለ፣ ምግብ አንበላ፣ ውሃ እንጠጣ፣ ሙከይፉ አለ፣ AC ው ያደርቀናል፣ ድርቅርቅ አለ ሰውነታችን። ስለዚህ 3 ወር አይራመድም ይሄ ሰውነት፣ 2 ወር አይራመድም ይሄ ሰውነት። በ90 ቀናቶች ውስጥ ልዩነት ያመጣል። አይታችሁ ከሆነ ምጥጥ አልኩኝ ትላላችሁ። እንዴት አይመጠን? ምጥጥ አለ እኮ ሰውነቴ ተመጠጠ፣ እግሬ እኮ ማንከስ ጀመርኩ፣ ፀጉሬ በጣም ይረግፍ ጀመረ። ብዙ ብዙ ነገር ነው የምንለው። ስለዚህ ይሄ ነገር እንዳይሆን ራሳችንን መጠበቅ ነው። ለዚህ ነው prevention is better than cure የሚባለው። ታሞ ከመታከም አስቀድሞ መከላከል ነው። ችግሮች እንደ አሸን ከፈሉ በኋላ፣ ጫካ ከተቃጠለ በኋላ በጆግ ውሃ ይዤ አጠፋለሁ ብትሉ ከንቱነትና ከንቱነት ነው። አጉል መፈራገጥ ለመላላጥ እንዳይሆን ነው። ስለዚህ ራሳችሁን ጠብቁ። ራሳችሁ ላይ invest አድርጉ። ለጤናችሁ የምታደርጉት ነገር ኪሳራ አይደለም። ከእናንተ ጋር ወረት የሌለው አብሯችሁ ያለው የእናንተ ሰውነት ብቻ ነው። እናንተ ጤነኛ ስትሆኑ፣ እናንተ ምርጥ ስትሆኑ ነገ ቤተሰባችሁን ራሱ በደንብ አድርጋችሁ ትረዳላችሁ። እናንተ ታማችሁ፣ እናንተ ተጎድታችሁ፣ እናንተ ጨሳችሁ ግን ነገ ቤተሰቤ ነፃ አውጣለሁ ብትሉ ግን የማይሆን ነገር ነው። ስለዚህ አንዴ ስትያዙ እንኳን ራሱ ታውቁታላችሁ። ከእናንተ ጋር አብሮ ራስ ምታት የሚታመምላችሁ ሰው የለም። ይከፋችኋል፣ ትበሳጫላችሁ።
በመድኃኒት ደግሞ ደልላችሁት ይህን ሰውነት ስንት ዓመት ትቆያላችሁ? Period ሲያማችሁ ለሱም ወስዳችሁ፣ ወገባችሁን ሲያማችሁ ለሱም ወስዳችሁ፣ ለትንሹም ለትልቁ ማደንዘዣ ወስዳችሁ እስከ መቼ ድረስ ነው ይሄን ሰውነት ልታዘልቁት የምትችሉት? አንዴ ከተገነጠለ እኮ ተገነጠለ ነው። ኧረ ለአንድ ደቂቃ እንኳን አስቡለት። ለሞባይላችሁ የምታስቡትን ያህል ስለ ራሳችሁ አስቡ። እስቲ እንደው ስለ ራሴ ብላችሁ አስቡ። በጣም ውድ ሰውነት እኮ ነው የያዝነው። ከፈጣሪ ይሄኔ እኮ 10,000 ዶላር ተቀብላችሁ ኩላሊት ገዝታችሁ ቢሆን ኖሮ ይሄኔ ስንት የወልውላችሁ ከታችኋታል። የሰው ልጅ በነፃ ያገኘውን ነገር ድሮም ቢባል ይባላል። በነፃ ያገኛችሁትን ነገር ክብር የለንም። ሞባይላችሁን ስለከፈላችኋል እንዴ? ሞባይላችሁን ስለከፈላችሁበት አይደለም ዋጋ የሰጣችሁት? ፈጣሪ ጋር ተደራድረግን እያንዳንድ ጉበትን በእንደዚህ ምን ቢባል ኖሮ ግን አቤት ስንት ሰው እየወለወለ የከተው ነበር። እዚህ ጋር ወግቷችሁ እኮ እና ሞባይላችሁ በ screen ኑ በኩል መሬት ላይ ወድቆ እኩል ስሜት የላችሁም። የሚያሳብዳችሁ የት እንደሆነ ታውቁታላችሁ። እዚህ ጋር ወግቷችሁ ዛሬን አየውና ነገን አይቸው ወጋኝ ካላችሁ እኮ ችግር አለ፣ ችግር አለ። ችግር ባይኖርበት ይሄ ሰውነት ቅስፍ አይልም፣ ወገቤን አይልም። ችግር ስለ አቃተዋ ይሄ ሰውነት ሲያቅተው በሽታ ነው፣ ወደ ህመም ነው የሚቀይረው። እዚህ ጋር ወቅቷችሁ ቆይ ዛሬን አይቼ የሆነ ነገር ወገቤ ላይ አስሬ ከነገ ወዲያንም አየውና በሚቀጥለው ወር እሄዳለሁ ነው የምትሉት። ሞባይል ዋንስ በሚቀጥለው ወር የሚላለ ተጋግጣችሁ የዕለት ዕለት ነው የምታሰቧት። ማንስ ይቀድማቸዋል? ፍጥነታችሁ የሚቀድመውን በደንብ ማወቅ አለብን። ለዚህ ነው ጤንነት የምርጫ እንጂ የእድል ጉዳይ አይደለም የሚባለው። ስለዚህ ሁላችሁም ራሳችን መጠበቅ እንችላለን። የምንጠቀማቸው material ኦች በደንብ መለየት አለብን። በተለይ የታሸጉ ቡናዎች ላይ ለወደፊቱ በጣም እሰራበታለሁ ብያለሁ። እጅግ በጣም ከባድና አስከፊ ለካንሰር የሚያመጡ emulsifiers ያለባቸው፣ E numbers ያለባቸው ጀርባቸው ላይ በርካታ አሉ። እነ ነእንትና coffee፣ እነ ማንትና coffee የሚባሉ stay away from them ወይም ደግሞ በደንብ አንብባችሁ ተጠቀሙ። Coffee ውን መጠቀም ከጀመራችሁ ጀምሮ ድርቀቱ፣ የመተንፈሻ አካል ችግሩ፣ lung cancer ኡ ሊያመጣል ነው የሚላችሁ። በደንብ እዩ። አውቃችሁ መጠቀምን የመሰለና መቻልን የመሰለ ውሻ እዚህ ምድር ላይ የለም። ስልክ ቁጥሬ bio ላይ ያለላችሁ፣ እዚህ ጋርም ላስቀምጥላችሁ።
ጀግና ነው። በጣም።
ዝምታዬም እየጻፈችላችሁ ነው። እንደዚሁም ደግሞ ኢማንም ጭምር እየጻፈችላችሁ ነው። በጣም thank you፣ አመሰግናለሁ። ሁላችሁም እንግዲህ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በዋነኝነት ሁሌም ተጠቀሙ የምንለው recommend ማደርጋችሁ ለአንድ ሰው የጤና መዛባት በአጠቃላይ ከራስ ፀጉሩ እስከ እግር ጥፍራችሁ ሰላም የሚሰጣችሁ አንዱ ይሄንን በደንብ ተጠቀሙ። Reishi mushroom ይባላል። Reishi ማለት ቃሉ የጃፓንኛ ቃል ሲሆን reishi ማለት ቁጥር አንድ ማለት ነው። ለሚወዱትና ለሚያከብሩት ሰው የሚሰጥ ስጦታ ማለት ነው። በተለይ ጃፓኖች ለዚህ reishi ዋነኝነት ለካንሰር ታማሚዎቹ 770 ሚሊዮን የአሜሪካ ዶላር ይመድባሉ። 770 ሚሊዮን የአሜሪካ ዶላር። የዚህ research ኪንኪ ዩኒቨርሲቲ ኮሪያ ውስጥ፣ ጃፓን ውስጥ ትልልቅ ሆስፒታሎች የተሰራበትን research አንዴ አሳያችኋለሁ። እያነበብኩ ነው የምነግራችሁ። ምን ያህል ሰዎችን ታድኑበታላችሁ ማለት ነው። ባቡ ምን ያህል በደንብ አዳምጡ። እግዚአብሔር ነው የምላችሁ፣ በደንብ ትጠቀማላችሁ። ምን ያህል ሰዎች እንደዳኑ ታዩታላችሁ። ምን ያህል ሰዎች print ነበረ ወይ ደግሞ magical effect of Ganoderma ነው የሚባለው። የአንድን ሰው ሙሉ ጤንነት ሙሉ በሙሉ ይመልሳል። ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ ያሉትን ማለት ነው። እንግዲህ በዋነኝነት የመጀመሪያው ላይ ምን ይላል መሰላችሁ? እዚህ ጋር ይታያችኋል። ከቻላችሁ screenshot ብታደርጉት ደስ ይለኛል፣ የሚነበብ ከሆነ ማለት ነው። ራስ ምታት፣ ከፍተኛ ራስ ምታት፣ headache and shoulder pain፣ እንደዚሁም ደግሞ high blood pressure ይላል። High blood pressure And atherosclerosis ወይንም የደም ትቦ መጥበብ ወይንም መድረቅ ማለት ነው። በጣም በርካቶች ላይ Ganoderma high class mushroom ነው። Ganoderma can cure your body። Ganoderma you have to take for your body, not for disease። Ganoderma ይሄ mushroom reishi ለሰውነት ነው የሚወሰደው፣ ለበሽታ አይወሰድም። ሰውነት ሲድን በሽታን ማስወገድ ይችላል ነው። በደንብ ተረዱ። ሰውነታችሁ እየዳነ ከመጣ በሽታን ያስወግዳል። ስለዚህ ራስ ምታት፣ የጀርባ ህመም፣ ደም ግፊት፣ የደም ትቦ መጥበብ completely cure ማድረግ ይችላል። ይህ research የተሰራውና Medical Research Institute of Kinki University ይላችኋል። በደንብ check አድርጉ። High class ነው። ሁለተኛ ልክ የደም ትቦ ሲጠባያችሁ ልክ እዚህ ጋር ምስሉ እንዴት እንደሚያሳይ ደም ግፊት ያለባችሁ ሰዎች ማለት ይሄ ማለት ነው። ድሮ ድሮ ደማችሁ እንዲህ ነበረ፣ በዚህ vein ውስጥ ነበር የሚያልፈው። አሁን ግን ከጊዜ ብዛት የጨው ክምችት፣ የስብ ክምችት ይደፈናል። ልክ እንደዚህ ማለት ነው። ጥቁሩ ደም ነው፣ ጥቁሩ ደም ነው፣ መሄጃ ያጣል። አያችሁ፣ እነዚህ ሰዎች አሁን once you are tangled in high blood pressure አለበት ማለት እድሜ ልካችሁ high blood pressure አለባችሁ ነው። ያንን መድኃኒት ካልወሰዳችሁ ደሙ እየቀጠነ ነው የሚሄደው፣ በዛ ጠባብ ነገር ነው የሚሄደው ማለት ነው። ያንን የዘጋውን አስቀያሚ ነገር መጥረግ ይችላል ማለት ነው። ስለዚህ ራስ ምታት፣ የጀርባ ህመም ከፍተኛ።